በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ አድርጌ የማከብራችሁ የምወዳችሁ የእግዚአብሔር ልጆች፣ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ምንጊዜም ሳይቋረጥ የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ አገልግሎት ሁሉ በመከታተል ላይ የምትገኙ የተዋሕዶ ልጆች በቅድሚያ በእግዚአብሔር ሰላም ሰላም እላችኋለሁ። የሰላም አምላክ የአባቶቻችን አምላክ የቅዱሳን አምላክ ፈጣሪ ሰማያት ወምድር ልዑለ ባሕርይ ቅዱስ እግዚአብሔር ሁላችንም በቸርነቱና በምሕረቱ ይጠብቀን። ሀገራችንን ሕዝባችንን በሰላም በስምምነት በትብብር በጥበብና በማስተዋል ሁሉ ይጠብቅልን በማለት አንድ አባላችን ባቀረቡት ጥያቄ የተሰጠውን መልስ እንድትከታተሉ ነው አስቀድሜ ላሳስባችሁ የምወደው። ጥያቄው እንዲህ ይላል። ጥያቄ ነበረኝ። እሱም ከቤተሰብ ጋር አብረን ንስሐ ተቀብለን ነበርና ቀኖና ከጨረስን በኋላ እኔና እህቴ ለመቀበል አስበን ነበር። ነገር ግን የንስሐ አባታችን በዚህ ዕድሜያችሁ ይህ አይሆንም፣ እድላችሁን አልዘጋም፣ በኋላ የቆረበ ሰው ካልሆነ ማግባት አይችሉም አሉን። ምን ማድረግ አለብን? እንግዲህ ጥያቄው ባጭሩ ቤተሰቡ አጠቃላይ የንስሐ ቀኖና እንደተቀበሉና ከቀኖናቸው ፍጻሜ በኋላ የክርስቶስን ስጋውንና ደሙን ለመቀበል ቢዘጋጁም ልጆች ናችሁና እናንተ መቀበል አትችሉም፣ እድላችሁን በዚህ ዕድሜያችሁ አልዘጋም ብለው የንስሐ አባታችን ከለከሉን የሚል ነገር ነው። እንግዲህ ምናልባት ጠያቂያችን ጥያቄውን ሲያብራሩ ያልተሟላ ሐሳብ ወይም የቀረ ሐሳብ ካለ እንደገና ማስተካከል ይችላሉ። ግን እኔም በገባኝ የቆረበ ካልሆነ ማግባት አይችሉምና እንዴት ይሆናል? ስለ ቅዱስ ቁርባን አስፈላጊነትም ሆነ እኛ በክርስቶስ ክርስቲያን በእሱ ደግሞ በወልድ ውሉድ ተብለን የእግዚአብሔር ልጆች እንባል ዘንድ የአባትነቱን ጸጋ የሰጠን እግዚአብሔር ገና በ40 ቀን እና በ80 ቀን ክርስትና ተነስተን በቅዱስ ሥጋውና ክቡሩ ደሙ ታትመን የእግዚአብሔር ልጆች ከሆንበት ጊዜ ጀምሮ ማንም ኦርቶዶክሳዊ የተዋሕዶ ልጅ ክርስቲያን ሁሉ ከቅዱስ ቁርባን መለየት የለበትም። ከቅዱስ ቁርባን የሚለየንና የሚያርቀን ራሳችን ወደን ፈቅደን የምንሰራው ኃጢአታችን፣ በደለኛችን፣ ወንጀለኛ መሆናችን ካልሆነ በስተቀር ማንም አይከለክለን። በሕፃንነት ዕድሜያችንም አካለ መጠንም በደረስንም ጊዜ ከጋብቻ በፊትም በጋብቻ ጊዜም ከጋብቻት በኋላም በቃ ሰው ያለ ምግበ ሥጋ ሳይበላ ሳይጠጣ ሳይለብስ እንደማይኖር ሁሉ በሥጋው በነፍሱም ቅዱስ ቁርባን ሳይቀበል የክርስቶስን ቅዱስ ሥጋውን ክቡር ደሙን ሳይበላ ሳይጠጣ መኖር ወይም መዳን ወይም ዘላለማዊ ሕይወት ማግኘት አይችልም። የሚያንሰውና እንዲያውም ትንሹ ነገር ኃላፊውና ቀሪው እንዲያውም የስጋ ምግብ ነው። ለጊዜው ነው ለቁመተ ስጋ ሰው ሆነን በአጥንት በጅማት በስጋ በደም እንድንንቀሳቀስ ምንድነው ይሄ አዳማዊ ተፈጥሮ ሆኖ እንዲህ የሚታይ የሚዳሰስ የሚወድቅ የሚራብ የሚጠማ የሚደክም የሚበረታ ሞት ህልፈት ሁሉም በጊዜያዊነት የሚስማማው ይሄን ስጋ እግዚአብሔር እስከፈቀደው ጊዜ ወይም እስከተወሰነልን እድሜ ገደብ ድረስ ለመቆየት ያህል ይህንን የስጋ ምግብ እንበላለን፣ እንጠጣለን። ከዚያ በላይ ግን በልተነው የማያስርበን ጠጥተነው የማያስጠማን ጊዜያዊ ሳይሆን ዘላለማዊ፣ ምድራዊ ሳይሆን ሰማያዊ፣ ኃላፊ ሳይሆን ለዘላለም የሚያኖር የነፍስ ምግቧ የሆነውን ቅዱስ ቁርባን ከመቀበል አንዳችም ጊዜ ልናቋረጥ የምንችልበት ጊዜ የለም። ይህን ነው ማወቅ ያለብን። ወደ እያንዳንዳችን ዝርዝር ኃጢአት ከገባን ከቅዱስ ቁርባን የሚያርቀን ኃጢአት ምንድን ነው? 1 2 3 ብለን ነው። ኃጢአት የሆነው ነገር ሁሉ ማንም ሰው የክርስቶስን ስጋ ሁሌ መብላት ደሙን መጠጣት እንዳለበት ከታዘዝነው ሐዋርያው እንደነገረን ዕዳ እንዳይሆንባችሁ ያለን ነገር አለ። በድፍረቱ ናችሁ ማለት ነው። ምንም ዕዳን ፍርድ እንደማያመጣ እንደማያስፈርድብን፣ እንደማያስወቅሰን፣ ቅድመ ፈጣሪ እንደማያቆመን ነገር አቃለን ማለት ነው። እንደ ስጋ ምግብ እንዳናየው መጠንቀቅ ያለብን ከኛ የሚጠበቀውን ሌላውም የሚበልጠውና ብዙውን በሱ ቸርነት የሚያነጻን የሚቀድሰን እሱ ራሱ ስጋውና ደሙ ነው። ግን ወደዚህ ከሁሉ ወደ ከበረው በታቦተ ምስዋዑ ላይ በንጽህና በቅድስና ሆነው ካህናት አክብረውት እንካችሁ ይሄ አማናዊ የክርስቶስ ስጋው ነው፣ አማናዊ የክርስቶስ ደሙ ነው፣ ከዚህ ብሉና ጠጡ የዘላለም ሕይወት አግኙ ብለው የሚሰጡን ይሄ ቅዱስ ቁርባን ከዘላለማዊ ውድቀት ወይም ሞት የሚያድነን ስለሆነ እኛንም ደግሞ የበለጠ የሚቀድሰን ከኃጢአታችን ሁሉ ወበደሙ ያነጻነ እኮ ነው። በደሙ ፈሳሽነት ማለት ነው። ሰው በውሃ ታጥቦ እንደሚጠራ ከእድፈቱ ከኃጢአት እድፈት የሚያነጻን የክርስቶስ ደም ነው ተብሏልና ከኃጢአት ለመንጻት ነው እንግዲህ ያስፈለገንም ለዚህ ነው። ከነፍስ ረሃብ፣ አዎ ከነፍስ ድፍ ሁሉ ሊያነጻን ሊቀድሰን የሚችል የክርስቶስ ሥጋና ደሙ ነውና እንግዲህ ወደፊት ስለ ጋብቻ የቆረበ ታገባላችሁ አታገቡም? አዎ ክርስቲያን ሁልጊዜ ማሰብ ያለበት ቋሚ ምኞቱም ሆነ እድል ፈንታው እንዲሆንለት እግዚአብሔርን የሚለምነውም ያንን ከ40 ቀን ከ80 ቀን ጀምሮ ያመጣነውን ቅዱስ ቁርባን አስከብሮ ለመቀጠል ደግሞ አብሮ ከኛ ጋር በቅዱስ ቁርባን የሚወሰን ባል ሚስት ለማግኘት እንድንችል እሱን ማሰብ አለብን። ያኔ ከዚያ ስንደርስ ደግሞ ሌላ በተቃራኒው ይህን የማይፈልግ የትዳር ጓደኛ ምን እንዲህ አይነት ሰው ቢመጣብን ምን እናድርግ የሚለውን በምክረ ካህን ችግሩ ይቃለላል። ከወዲሁ አጥር አጥርቶ በማስፈራራት ነገ በቅዱስ ቁርባን ተወስናችሁ ከኖራችሁ ወደ ትዳር ስትመጡ የቆረበ ሰው ካልሆነ ሌላ ማግባት ስለማትችሉ፣ ስለዚህ ይህን ገና ወደፊት ወደፊት እግዚአብሔር በራሱ ፈቃድ ስለኛ አስቦ ከወዲሁ እንዳንቸገር ነገሮችን አመቻችቶ እንደሚሰጠን ማመን ትተን ገና የዛሬ 20 ዓመት ገና የዛሬ 18 ለአካለ መጠን ስንደርስ በሚያጋጥመን ፈተና እንዳንቸገር ዛሬ ጫካ ውስጥ ገብተን ወይም ከዘላለማዊ ሕይወት ተለይተን ከነ ኃጢአታችን መኖር አለብን ብለን ማሰብ አያስፈልግም። ስለዚህ ምናልባት ከአባት ጋር ስትነጋገሩ፣ ከካህን ጋር ስትነጋገሩ ተወያይታችሁ የደረሳችሁበት ሀሳብ ምን እንደሆነ ደግሞ የበለጠ ለመረዳት በውስጥ መስመር ያገኙንና አገኙንና አነጋግሩን። አስፈላጊ ከሆነ ምናልባት እኒህ አባት ለእናንተ አስበው የተቸገሩበት ሌላኛ ያላየነው አንግል ካለ በእሱ ዙሪያም ተወያይተን ከዚህ የሚበልጥ ነገር የለምና ለእናንተ በጎውን ነገር ቀናውን ነገር ለመምከር እንድንችል አግኝታችሁን አማክሩን፣ ምክር እንሰጣችኋለን ማለት ነው። ለጊዜው ግን ቋሚው ትምህርት ይኸው ነው። በምንም ታምር የሰው ልጅ የሆነ ሁሉ በ40 ቀኑ በክርስትና የእግዚአብሔር ልጅ ሆኖም በ80 ቀኑም የክርስቶስ የእግዚአብሔር ልጅ ሆና ክርስትና ከተነሳ ጊዜ ጀምሮ እንዳለመታደል ሆኖ ሰይጣን ነጥቆን በመናፍቅነት በክህደት ማዕበል ተወስደን ተገፍተን እንዲሁ ሰይጣን ከእግዚአብሔር መንግሥት ለይቶን ካልሆነ በስተቀር የተዋህዶ ኦርቶዶክሳዊ የሆነ ክርስቲያን ሁሉ ከቅዱስ ቁርባን መራቅ እንደሌለበት ቋሚ የቤተ ክርስቲያን ትምህርት ነው እና ይህ እንድታውቁ ነው። ጥያቄያችንም ብቻ ሳይሆኑ ሁላችሁም የዚህ ፕሮግራም አባላት ይህንን ትምህርት ደጋግመን የምንሰጠው አጽንኦት የሰጠንበትም መታወቅ ያለበት መመከርም ያለብን ነገር ጉዳይ ስለሆነ ቅድሚያ የምንሰጠው ነው። የመከረን ያስተማረን የገሰጸን እንግዲህ የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። ሁላችንም በሕይወት ይጠብቀን። አሜን።